ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ኢትዮጵያ ውስጥ አሳዛኝ ዜና ነው ይዤ የመጣሁትኝ። አንደኛው መረጃ እንግዲህ በአዳማ ከተማ ህንፃ በመደርመስ አደጋ እንግዲህ የአራት ሰዎች ህይወት አልፏል ማለት ነው። እሱን አብረን እናያለን። በሁለተኛ ደረጃ ደግሞ የቻይና መንግስት በኢትዮጵያ አየር መንገድ ላይ የ5 ሳምንት የበረራ እግድ ጣለችባት። እሱን ለምን አብረን የምናየው ይሆናል። አሁን ወደ ቪዲዮ እንሂድ። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ዘውትር የምለቃቸውን አዳዲስ መረጃዎች ወደ እናንተ እንዲደርስ ማድረግ ትችላላችሁ። አመሰግናለሁ። መልካም ቆይታ። ወደ መረጃው ከመሄዴ በፊት አንዳንድ የቻናሌን ቤተሰቦች ላመሰግን እፈልጋለሁኝ። Like የምትሰጡኝ፣ የምታበረታቱኝ፣ subscribe የምታረጉኝ፣ ቪዲዮን እስከ መጨረሻ ተከታትላችሁኝ በትክክል የቪዲዮን ሀሳብ ገብቷችሁ comment የምታስቀምጡ እጅግ ከልብ በጣም አመሰግናለሁ። ከዚህ በፊትም እንደተናገርኩትኝ ቪዲዮን ስታዩና ቪዲዮን ሳታዩ የምታስቀምጡልኝ መልእክት ጠንቅቄ አውቃለሁ። ምክንያቱም የእናንተ ጥያቄ ትክክለኛ የምትጠይቁት ጥያቄ ቪዲዮን አይታችሁት እንደሆነና እንዳልሆነ ስለማቅ ቪዲዮን አይታችሁ ትክክልም ካልሆነ ስህተትም ካለበት ይሄ እንዲህ ነው ይሄ አስተካኪ ብላችሁ አስተያየት ለምትሰጡኝ ሁሉ ከልብ አመሰግናለሁ። ምክንያቱም ሰው ሆኖ የማይሳሳት ስለሌለ አስተያየት እንግዲህ የማንንም የመቀበል ግዴታ አለብኝ ማለት ነው። ምሳሌ በተለይ በተለይ በብር ዙሪያ ያው ቸኩዬ ስለማነብ እንግዲህ ቁጥሮቹን የምዘልበት ወይም ደግሞ ቁጥር የምጨምርበት ቀን አለና የሆነ ጊዜ ላይ የምንዛሬ የሰራሁበት ላይ እሱ ላይ በጣም ይቅርታ ጠይቃለሁ። እውነታችሁን ነው። ሳውዲና ዱባይ እንዲህ አይደለም አስተካኪ እያላችሁኝ ልጆች ከልብ አመሰግናለሁ። ምክንያቱም እንደዚህ ስታርሙኝ እኔ የምታረማለሁ ያው የኔ ስህተት ስለሆነ ይቅርታ ጠይቃለሁ በዚያው አጋጣሚ ማለት ነው። ሌላው ደግሞ ለምታበረታቱኝ ከጎኔ ላላችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ፣ አላህ ያክብርልኝ እላለሁኝ። አሁን ወደ መረጃዬ እሄዳለሁ ማለት ነው። እንግዲህ የዛሬ መረጃዬ አሳዛኝ ዜና ነው። በአዳማ ከተማ የህንፃ በመደርመስ አደጋ የአራት ሰዎች ህይወት አለፈ። በአዲስ አበባ ከተማ አስተዳደር ዳቤ ክፍለ ከተማ ሬቻ ቀበሌ ልዩ ቦታው ደጀኔ ስሜ ትምህርት ቤት አካባቢ በዛሬው ዕለት ከጠዋቱ 4 ሰዓት በግንባታ የነበረው ህንፃ በመደርመስ አደጋ ገጥሞታል። እንግዲህ አራት ሰው ህይወት አጥቷል ማለት ነው። ለቤተሰቦቻቸውና ለአዳማ ህዝቦች እንግዲህ መጽናናትን እንመኛለን። እኛ ሰው ሆነን እንግዲህ ሁላችንም ወደሱ ነው የምንሄደው፣ ግን አሟሟታችንን አሳምርልን ማለት ነው። ሁሉም ከሞት አይቀርም፣ ግን ያው ሁሉም አሟሟቱ ይለያል እንጂ ሁላችንም ከሞት አንቀርም ማለት ነው። በጣም የሚያሳዝን አሳዛኝ የሆነ መረጃ ነው ማለት ነው። የቀድሞ የሀዊ ሆቴል በመፍረስ በአዲስ የግንባታ ሂደት ላይ ያለው ባጋጠመው አደጋ በግንባታ ላይ የነበሩ አራት የቀን ሰራተኞች ህይወታቸው ማለፉን በአዳማ ከተማ ፖሊስ መምሪያ የህዝብ ግንኙነት ረዳት ኢንስፔክተር ወርቅነሽ ገልሜቻ ተናግረዋል። በአደጋው ሌሎቹ ሁለት ሰዎች ባጋጠማቸው ጉዳት በአዳማ ሆስፒታል ክትትልና እርዳታ እየተከታተሉላቸው እንደሆነ እንግዲህ ኢንስፔክተር አስታውቋል ማለት ነው። በግንባታ ወቅት የጥንቃቄ ጉድለት እንደነበረም እንግዲህ ከኢንስፔክተር ተረድተናል ማለት ነው። ይሄ እንግዲህ በጣም የሚያሳዝን ነው። እንግዲህ ወጥቶ ከመቅረት ፈጣሪ ይጠብቀን ማለት ነው። ሀገራችን ምንም ጊዜ መልካም የምንሰማበት ነገር የለም፣ ያው እንደነገርኳችሁ ማለት ነው። ሁሌ ለቅሶ፣ ሁሌ ሀዘን ነው። ፈጣሪ ያረቤ ሁላችንም በየሃይማኖታችን ዱዓና ጸሎት እያደረግን ሀገራችንን ሰላም እንድትሆንና መልካሙን የምንሰማበት ወቅት ይምጣልን እላለሁኝ። እንግዲህ በጣም ከልቤ ነው ያዘንኩትኝ።
ምክንያቱም ቤተሰብ አስተዳዳሪ ናቸው። እንግዲህ ያው ለቤተሰብ ምን ያህል እንግዲህ ምን እንደሚፈጠር እንግዲህ መገመት አያቅተንም ማለት ነው። የሆነ ነገር ቢፈጠር እኛን እዛ ቦታ ላይ ከተን ነው ማሰብ ያለብን ወይም መሳል ያለብን ማለት ነው። እንግዲህ ለቤተሰቦቻቸውና ለአዳማ ከተማ እንግዲህ መጽናናትን እመኛለሁኝ እያልኩኝ ወደ ቀጣዩ መረጃ እሄዳለሁ ማለት ነው። ወደ ቀጣዩ መረጃ የሚሄደው እንግዲህ የቻይና መንግስት በኢትዮጵያ አየር መንገድ ላይ የ5 ሳምንት የበረራ እግድ ጣለባት። እንግዲህ ለምን እንደሆነ አብረን የምናየው ይሆናል ማለት ነው። ከኮቪድ-19 ጋር በተያያዘው የአዲስ አበባ ቫንጋይ በረራ ለጊዜው መታገዱን የኢትዮጵያ አየር መንገድ አስታወቀ። ከቻይና ባለስልጣናት የአዲስ አበባ ቫንጋይ በረራ ለጊዜው መታገዱን የሚገልጽ ማስታወቂያ እንደደረሰው የአየር መንገድ አስታወቀ። ይህ የሆነው የአየር መንገዱ ከአዲስ አበባ ቫንጋይ እየተጓዙ የነበሩ መንገደኞች መካከል ጥቂቶቹ የኮሮና ቫይረስ ስለተገኘባቸው በመሆኑ አየር መንገዱ ጨምሮ ገልጿል። አየር መንገዱ የኮሮና ቫይረስ እንደሌለባቸው የሚገልጽ ማስረጃ ያላቸው መንገደኞችን ብቻ አሳፍሮ ነበር የሚሆነው። መረጃ መዳረሻቸው አየር ማረፊያ የተደረገው ምርመራ ከመንገደኞቹ መካከል ጥቂቶቹ የኮሮና ቫይረስ ሊገኝባቸው መቻሉ አየር መንገዱ በፌስቡክ ገጹ ያሰፈረው መረጃ ያመለክታል። ቫይረሱ የተገኘባቸው መንገደኞች በአዲስ አበባ የሚገኙና ሲልክ ፎርድ ጄኔራል ሆስፒታል ከተሰኘው የቻይናውያን የኮቪድ-19 ምርመራ ማዕከል ከቫይረሱ ነጻ ስለመሆናቸው ማስረጃ ካቀረቡ መካከል መሆናቸውን አየር መንገዱ ገልጿል። በረራውን ለማስቀጠል ከሚመለከታቸው የቻይና ባለስልጣናት ጋር እየተነጋገረ መሆኑን አየር መንገዱን ጨምሮ ገልጿል። ከዚህ በኋላ ከሲቪል ፎርድ ጄኔራል ሆስፒታል የሚመጡ የኮሮና ቫይረስ ምርመራዎች ማስረጃዎችን እንደማይቀበልና የአየር መንገዱ ገልጾ ደንበኞቹን በተጠቀሰው ሆስፒታል የኮሮና ቫይረስ ምርመራ እንዲያደርጉ መክሯል። ከምንም በላይ ለደንበኞቹ ደህንነት ቅድሚያ እንደሚሰጥ አየር መንገዱ ገልጾ ወደፊትም ዓለም አቀፍ ብሔራዊ የቅድመ ጥንቃቄ መመሪያዎችንና ደንቦችን ተከትሎ እንደሚሰራም ተረጋግጧል። ስለሆነም የ5 ቀን እገዳ የተጣለበት የአየር መንገዱ ሻንሃይ ዴሊ የተሰኘው የዜና ምንጭ የሀገሬው የሲቪል አቪዬሽን መስሪያ ቤት በማጥቀስ ከዛሬ ረፋድ አንስቶ ባሰራጨው ዘገባ የኢትዮጵያ አየር መንገድ በረራ እገዳ እንደተጣለበት ገልጿል። በፈረንጆቹ ጥቅምት 6 እና በሳምንቱ ጥቅምት 13 2020 በሻንሃይ ትሩንዶግ አየር ማረፊያ ጠቅሰው የ15 የሚደርሱ የኢትዮጵያን አየር መንገድ ተሳፋሪ የመጡ መንገደኞች የኮሮና ቫይረስ ስለተገኘባቸው መሆኑን ነው የተናገሩት። ከዚህም አስከትሎ የቻይና አየር እንቅስቃሴ ተቆጣጣሪ መስሪያ ቤት አየር መንገዱ ቢያንስ ለ5 ሳምንታት ወደ ከተማይቱ እንዳይበር አግዶታል። በዚሁ መሰረት 5 ሳምንታዊ ያህል የሚጸና እና የ6 ቀናት በኋላ ተግባራዊ የሚደረግ በረራ እገዳ በኢትዮጵያ አየር መንገድ ላይ እንደ ጣለበትም ተናግሯል ማለት ነው። ይሄ እንግዲህ ትክክል ነው። ምክንያቱም የማንኛውም ሀገር በረራ የቅድሚያ እንግዲህ ለደንበኞቹ ደህንነት ቅድሚያ ይሰጣል ማለት ነው። ይሄ እንግዲህ ሀገራችን የተመረመሩበት ሆስፒታል ያው ተመርምረው ነው ከሀገር የወጡት። እሱ እንግዲህ ትክክል አይደለም ተብሏል ማለት ነው። እንግዲህ ፈጣሪ ከዚህ ይጠብቀን። ለማንኛውም ለኢትዮጵያ ለሚደርስባት ነገር ሁሉ ሁላችንም በየሃይማኖታችን መጸለይና ዱዓ ማድረግ ይጠበቅብናል ማለት ነው። ለዛሬ እንግዲህ ይዤ የመጣሁትኝ መረጃ ይህንን ይመስል ነበረ። ሁለቱም የሚያሳዝኑ ናቸው። ምክንያቱም 15 የሚደርሱ ኢትዮጵያውያን ናቸው እንግዲህ በአንድ ቀን እንግዲህ ቫይረሱ እየተገኘባቸው ማለት ነው። ስለዚህ ያው ማገዷ ተገቢ ነው ነው ምለው። ሌላው ደግሞ እኔ ከመሰናበቴ በፊት ያው አሁንም በድጋሚ ላመሰግናችሁ እወዳለሁኝ ቤተሰቦቼ ለሆናችሁ፣ ለምትሰጡኝ አስተያየት፣ ድጋፍ ለምታደርጉኝ፣ ቪዲዮን እስከ መጨረሻ ለምታዩን እጅግ ከልብ አመሰግናለሁኝ። በሌላ መረጃ እስከምመጣ ድረስ ሀገራችንን ኢትዮጵያ ሰላም ያደርግልን። በያለንበት ዱዓና ጸሎት አይለን እላለሁኝ።
እንግዲህ ሳውዲ ላሉት ወንድሞቻችን ድምፅ እንሁን እላለሁኝ። እባካችሁ እባካችሁ፣ በጣም በስቃይ ላይ ነው ያሉት። የሚተኙበትን ቦታ ብታዩ በእውነት በጣም ነው ልብ የሚነካው። ስለዚህ ሁላችንም ድምፅ እንሁናቸው፣ ሳንሰለች ደከመን ሰለችን ሳንል ድምፅ እንሁናቸው እያልኩኝ እንግዲህ መልእክቴን አስተላልፋለሁ። የዛሬ መልእክቴ እንግዲህ ይሄንን ይመስል ነበር። በሌላ መረጃ እስከመጣ ሰላሙን ሁሉ ለእናንተ እየተመኘሁኝ እኔው በዚሁ ልሰናበት። ሰላም ክረሙልኝ።